በኢትዮጵያ የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ በቫይረሱ የሚያዙ ሰዎች ቁጥር በየዕለቱ በከፍተኛ ሁኔታ እየጨመረ ይገኛል። ለዚህም የተለያዩ ምክንያቶች ቢቀመጡም ወረርሽኙ ወደ ህብረተሰብ ውስጥ መግባቱ በቀዳሚነት እንደሚጠቀስ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል።
የመመርመር አቅማችን እጅግ ውስን ነው። Almost zero ምንም ከሌለበት ነው። እንግዲህ አሁን በምንነጋገርበት ወቅት ወደ 8,000 test ኦችን በቀን ሊያሰራ የሚችል አቅም በሀገሪቱ ውስጥ ለመገንባት የተቻለውና ያ የራሱ የሆነ ሚና አለው የሚል እምነት አለኝ። በ proportion ካየነው፣ በስሌት ካየነው ወደ 1% ከዛ በኋላ ዝቅ እያለ ወደ 0.7 ገደማ ነበር የ positivity rate ኣችን። አሁን እንግዲህ ባለው ሁኔታ ካየነው እስከ ትላንቱ ድረስ ወደ 1.4% ነው። ስለዚህ ለውጦች አሉት፣ ግን ብቸኛ አይደለም።
በሌላ መልኩ ደግሞ በተለያዩ አካባቢዎች የተጀመሩት የኮሮና መመርመሪያ ማዕከላት መስፋፋት በቫይረሱ የተያዙ ሰዎች ቁጥር ሪፖርት እንዲያድግ ማድረጉን ዋና ዳይሬክተሩ ገልጸዋል።
ባለፉት ጊዜያት እንግዲህ አብዛኛው positive case ኦችን ስናገኝ የነበረው በተለይ ከውጭ ተመላሽ ይሄ በግዴታ ማቆያ ጣቢያ ውስጥ ካሉ መንገደኞች ላይ ነበረ እና ያ እንግዲህ አሁን ተለውጧል። ማህበረሰብ ውስጥ በተለይ ጠንከር ብሎ እየገባበት ያለበት ሁኔታ እንዳለ ያየንበት፣ ያንንም ተመርኩዞ ደግሞ በምንመረምርበት ወቅት በዛ ያሉ positive case ኦችን እያገኘን ያለንበት ሁኔታ አለ እና ከቅርብ ጊዜያት ወዲህ ይሄ የማህበረሰብ ስርጭት ወይም በእንግሊዝኛው አጠራር local transmission የምንለውን በተለይ እንደ አዲስ አበባ አይነት ያሉ ትልልቅ ከተሞች ላይ እንዳለ ስላረጋገጥን ያ ራሱን ችሎ ደግሞ የሚያመጣው የቫይረሱ ጭማሪ የሁለቱ ድምር ውጤት ነው ብለን መናገር እንችላለን።
የቫይረሱን ስርጭት ለመግታት ማህበረሰቡ የሚነገረውን የጥንቃቄ ተግባራት መፈጸም ዋነኛ አማራጭ መሆኑን ነው ያሳሰቡት።
ሀገራችን ብዙም ተጽዕኖ ሳይመጣ ጊዜውም ረዘም ላለ ጊዜ ቆየት ዘለግ ብሎ ነው እንግዲህ ይሄ ችግር የመጣው። ይሄ የመጣበት ምክንያት አንደኛ መንግስትም የሚመለከተው አካልም በወሰደው እርምጃዎች፣ ከሁሉ በላይ ደግሞ ማህበረሰቡ ያንን ከመደገፍ አንጻር በሰጠው ቀጥተኛ ምላሽ ነው፣ በተለይ የመጀመሪያዎቹ ሳምንታትና ጊዜያት ላይ። ስለዚህ አሁን ደግሞ በሽታው ተስፋፍቷል፣ የማህበረሰብ ስርጭት ጀምሯል። እሱን ለማህበረሰባችን አሳውቀናል። በእድሜ ደረጃ ማንንም የሚለይ ያልሆነ ከወራት እንግዲህ ከተወለዱ በወራት ካሉ ህጻናት ጀምሮ እስከ አረጋውያን ድረስ የሚጠቁበት፣ የሞት ምጣኔውን በየጊዜው እየጨመረ ያለበት፣ በጽኑ ህሙማን ሕክምና የሚያስፈልጋቸው ቁጥርም በየጊዜው እየጨመረ ያለበት እዚህ አይነት ጊዜ ውስጥ ነው ያለ ነው። አዲስ አበባ ላይ ብቻም ሳይሆን ሁሉም ክልሎች፣ ሁለቱም የክፍለ ከተማ ነው የከተማ መስተዳደር በበሽታው የጠቁ ማነው ግለሰቦችን ሪፖርት አድርገዋል። ስለዚህ በኢትዮጵያ ዙሪያ ያሉትን ሁኔታዎች ካየን፣ የዓለምን ሁኔታ ካየን፣ አገራችን ውስጥ ደግሞ ያለው የበሽታውን ስርጭት ካየን ማህበረሰቡ እጅግ ከፍተኛ የሆነ ድጋፍና በተለይ ይሄንን ከመከላከል አንጻር ትልቅ ሚና ስለሚጫወት የሚሰጠውን ምክረ ሀሳብ እንዲቀበል እንዲተገብር እንደው አደራ ማለት እንፈልጋለን።
የኮሮና ቫይረስ ወረርሽኝ ተከትሎ የወጣው የአስቸኳይ ጊዜ አዋጅ እንዲተገበር የጸጥታ ኃይሎች አስተማሪ በሆነ መንገድ ሚናቸውን ሊወጣ እንደሚገባም ተገልጿል።